እሱ ልክ በ8 ወሬ ላይ ስራ ገባ። እሱ ስራ ሲገባ እኔ ወጣሁኝ እረፍት እጃዛ ቤት ተቀመጥኩኝ፣ ደረስኩ ማለት ነው። አልቻልኩም። ልክ የዛኔ ቀየረኝ ማለት ነው። እሱ ልክ ስራ ሲገባ እሱ ተቀየረብኝ፣ በጣም ተቀየረብኝ። ለኔ በጣም ይሰርበኛል፣ ምን ይለኛል። የሀገሮች እኔ እርጉዝ ነኝ፣ ከሀገሮች ልጆች ጋር አስወጣኝ ማለት ነው። ከሀገሮች ልጆች ጋር አስወጥቶ የማላቅበት።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? የዛሬው ባለ ታሪክ እንግዲህ ያው ጓደኛዬ ናት፣ በቅርብ ማቃት ናት ማለት ነው። እና ለእናንተ ያስተምራል ብለን ስላሰብን ነው በአውዲዮ መልክ እንትን ያልነው ያቀረብነው ማለት ነው። ስለዚህ እስከ መጨረሻው አዳምጣችሁ ትጠቀሙበታላችሁ ብለን ስላሰብን ነው። እንዲህም አለ ለካ እና እንደዚህ አይነት ነገር አለ ለማለት ያክል ነው። ሁላችሁም እስከ መጨረሻው አዳምጡት። ቪዲዮውን like አድርጉ፣ አዲስ ከሆናችሁ subscribe አድርጉ እና የጓደኛዬን ታሪክ እስከ መጨረሻው አዳምጡት። በጣም ያሳዝናል። በዚህ አጋጣሚ ጅዳና ጅዳ አካባቢ የምትኖሩ ይሄን ቪዲዮ እያያችሁ ያላችሁ ካላችሁ ጅዳ አካባቢ ሕፃን ልጅ ይዛ ስራ መስራት የምትችል ከሆነና እንደዚህ አይነት ቤት ካገኛችሁ ስራ እንድታስገቧት ጠይቃችኋለሁኝ። ስራ አለ ምናምን የምትሉ ካላችሁ እኔን በውስጥ መስመር አናግሩኝ ማለት ነው። ካላ ታገኙታላችሁ። ባዶ ቤት ነው የተቀመጠችው በአሁን ሰዓት ማለት ነው። እና አሁን ወደ ቪዲዮውን እስከ መጨረሻው አዳምጡ።
ሰላም አለይኩም ወራህመቱላሂ ወበረካቱህ። ዜድዬ እንዴት ነሽ? ደህና ነሽ ወይ? ያለው አልሐምዱሊላህ። ዛሬ የምነግርሽ የኔን የህይወት ታሪክ ሰው ይማርበታል ብዬ አስቤ ነው። እኔ ጋር አንዴ ተፋጥሯል፣ ምንም መቀየር አይችልም። አንዴ እንደዚህ ተበድያለሁ፣ ሊመለስ አይችልም እና ግን ሌሎች ጓደኞቼ ወይም የሀገሮቹ ልጆች ይማሩበታል ብዬ ነው። የምኖረው ጅዳ ነው፣ ሳውዲ አረቢያ። እና የምነግርሽ የህይወት ታሪክ የሆነ የሰፈሬ ልጅ አገባሁኝ ማለት ነው። የሰው ሀገር ሰው መጥፎ ነው ምናምን ሲባል የሀገሬ ልጅ የማውቀው አብሮ አደጌ እሱን እዛው አብረን ይኖር ነው የምንተዋወቀው። እሱን አገባሁኝ። ያኔ ሳገባ ቤተሰብም ፈቃደኛ አልነበረም። አባቴ በጣም ተናዶብኝ አይሆንም ብሎ አባቴ እኔ ይሆነኛል ብዬ ቤተሰብ አልሰማም ብዬ እሱን አገባሁት። ከአባቴም ጋር ተጣልቼ ማለት ነው። ከዛ አግብቼው ስኖር በጣም ወድሻለሁ፣ እንደሚወደኝ እንደሚያፈቅረኝ እንደዛ ነው የነገረኝ። እኔም ደግሞ እሱ የሀገሬ ልጅ ይሻለኛል ከሰው ሀገር ሰው ብዬ ያው አረብ ሀገር መተን እድሜያችን እያለፈ ነው እሱም ብዬ አገባሁት ማለት ነው። ካገባሁት በኋላ እንደ አጋጣሚ ወዲያው አረገዝኩኝ። እንዳገባሁት ልክ ቤት ፈረሽን ምናምን ኒካ ከተሳሰርን በኋላ ወረድን። ከዛ በፊት ምንም አይነት ግንኙነት የለንም። በስልክ አወራን። እንደዚህ እንደዚህ እስቲ ለአንዲት ጓደኛዬ እንዴት ነው ምናምን ብላ ነግራኝ ተይ ብላኝ ነበር። ግን ያው ፍቅር ስለሆነ አገባሁት ማለት ነው። እና ስለማውቀው የሀገር ልጅ ነው አይጎዳኝም ምናምን ብዬ እኔ እንጃ በጭራሽ ይጎዳኛል ብዬ አስቤ አላውቅም ነበረ። ግን ተጋባን። ከተጋባን በኋላ እሱ ስራ ቆመ፣ እኔ ስራ ሄድኩኝ ማለት ነው። 3 ቀን ነው 4 ቀን አድረን እኔ ወደ ስራ ሄድኩኝ። እሱ ቤት ተቀመጠ፣ ቤት ምናምን ፈርሽን። ከዛ እኔ የሆነ የሚይዘው ያው የሳውዲን ነገር የሚያውቅ ያውቀዋል ማለት ነው። እኔ የቤት ኪራይ ከፍዬ ምን ብዬ እየኖርኩ እያለ እሱ እዛው ኢጃዛ ቤት ያለችውን የተከራየንበት ሰውዬ ሚስት አለው እና ከጎን እኛ አንድ ክፍል ላይ ነው ያለ ነው። ከጎን ያለው ሰውዬ ሚስቱ ስራ ናት ምናምን እያለ ባልዮ እንትን ይለዋል ማለት ነው። ምግብ እንብላ ምናምን ሲለው ልክ ባልየው ስራ ሲሄድ ሚስቲቱን ይጠይቃታል፣ ይስማታል። እሷ ሲስማት እሷ እያለቀሰ ለባሏ ትደውላለች። ባሏ ደውሎ እንዳረገ ብሎ ባሏ ለእሱ ለባሌ ይመታዋል ማለት ነው። ሲመታው እንደ አጋጣሚ መቶት ከቤት ይወጣል። ከዛ ያ ሰውዬ የቤታችን አከራይ ደወለልኝ፣ ነይ ምናምን ብሎ ሲሄድ እንዴት ባልሽ እንደዚህ እንደዚህ ያደርጋል ፍቺው አለኝ። እኔ ደግሞ ያኔ እንዴት ልፍታው እርጉዝ ነኝ። ከዛ አልቅሼ ምን ብዬ በጣም አለቀስኩኝ ምናምን እንዴት እንደዚህ ታደርጋለህ ሲል አላደረኩም ውሸቷን ነው ምናምን አለኝ ማለት ነው። እሱ አላደረኩም ውሸቷን ነው ምናምን ሲለኝ እንዴት ውሸቷን ነው እንዴት እዚህ አይኑን እንዳላየው ብሎ ከቤት አባረሩን ማለት ነው። ከተከራየንበት ቤት እንዴት ውሸቷን ያባራሉ ምናምን ብዬ ስል ያው አባረሩን። በቃ ይቅር በይኝ ምናምን ብሎ ይቅር አልኩት ማለት ነው። ይቅር ስለው በዛ የተነሳ ትንሽን ይቅር አለኝ። ቅር ሲለኝ ይቅር ብየው ዞሮ ዞሮ ስራ ሄድኩኝ። ልክ ስራ ሄጄ መልሶ የሰፈሬ ልጅ የሀገራችንን ልጅ መልሶ ከእሷ ቤት ጓደኛ ቤት ብሎ ሄዶ ከእሷ ጋር እንደዚህ እንደዚህ አደረገ ብለው ሲነግሩኝ ተጣላን። ስንጣላ ፈታኝ ማለት ነው። ተፈታሁኝ። ሲፈታ ከላስ ከፈተኝ ይሻለኛል ምናምን ብዬ እኔ ደግሞ በቃ እርጉዝ ስለነበርኩኝ ያለኝ አማራጭ እናትም የለኝም። ያለኝ አማራጭ ምንድን ነው? እንትን ማለት ነው ገባሽ? ወደ አገር ለመሄድ አሰብኩኝ። ስራ ቦታ ያነገርኳቸው በጣም አዘኑልኝ ምናምን ሰዎቹ አብሽሪ አይዞሽ ምናምን አሉኝ። ችግር የለውም ምናምን አሉኝ። ከዛ እየሰራው ስራዬን ወርቄን ገዛሁ በአንድ ወር እንደዚሁ ብር የቤት ኪራይ ምናምን ለቅቄ ወርቄን በአንድ ወር ገዛሁኝ። በቃ እንደዚህ ብር እያጠራቀምኩ ሰባተኛ ወር ላይ ወደ ሀገሬ ልገባ ወሰንኩኝ። ብር አጠራቅሜ ልጄን በሆዴ ይዤ ልሄድ ሳስብ በጓደኛ መልሶ በ30 ሰው አስለመነኝ። ያኔ እሱ ስራ አስገባም ሲያስለመነኝ አልገዳትም ምናምን ሲል አንዲት ጓደኛ ነበረች፣ ወደ ዱባይ አንዲት ጓደኛ ነበረች። ብቻ በእሷም በማንም ምንም ብሎ በጓደኞቼ አስለምኖኝ ያ እሺ አልኩት። እሺ ብዬ ተማለስን። እንዴት ተማለሱ? በጣም ታመመ። ሲታመም አንስቼ ሐኪም ቤት ወርቄን ሽጬ እየወደኩ እየተነሳሁ እንዴት ልበልሽ ሊሞት ነው ምናምን ብለው ደሙ ምናምን አድርጎ ከዛ በቃ ያንን እሱን አሳክሜ እንዴት እንዴት የሆንኩ ለራሴ ምንም ሳልይዝ ያለውን ልብስ ምናምን ገዝቼ ለእሱ ምን ምግብ ምናምን ሁሉን ነገር አድርጌ እንደገና ቤት ይዤ ምናምን ለእሱ ቤት መልሼ የተለቀቀውን ቤት ይዤ እሱን እዛ አድርጌ እኔ ተነስቼ ወደ ስራ ሄድኩኝ። ያንቺ ወለታ ምናምን እያለ እያለቀሰ ህይወቴን አተረፍሽኝ ምናምን ምናምን። ያኔ የራሱ ይሞት ነበር እኔ ባልኖር ማለት ነው። ግን ሞት በአላህ እንደሆነ አውቃለሁ። ግን በጣም ታሞ ነበር። ከዛ እየወደኩ እየተነሳሁ እርጉዝ ነኝ። በዛ እንደዚህ ልጄ በቃ ልሞት ሁሉ ሲወደኩ እንደዛ ሁኜ ተነስቼ ወደ ስራ ሄድኩኝ። እስከ 7 ወር ነው ምናምን ሰራሁኝ። እስከ 8 ወር ሰራሁ። ከ8 ወር ሰራሁኝ። እሱ ልክ በ8 ወሬ ላይ ስራ ገባ። እሱ ስራ ሲገባ እኔ ወጣሁኝ እረፍት እጃዛ ቤት ተቀመጥኩኝ። ደረስኩ ማለት ነው። አልቻልኩም። ልክ የዛኔ ቀየረኝ ማለት ነው። እሱ ልክ ስራ ሲገባ እሱ ተቀየረብኝ፣ በጣም ተቀየረብኝ። ለኔ በጣም ይሰርበኛል፣ ምን ይለኛል። የሀገሮች እኔ እርጉዝ ነኝ፣ ከሀገሮች ልጆች ጋር አስወጣኝ ማለት ነው። ከሀገሮች ልጆች ጋር አስወጥቶ የማላቅበት ቋንቋ ጋር ወሰደኝ ማለት ነው። ከማላቀው ቋንቋ ጋር ከማላቃቸው ሰዎች ጋር እሱም ከማያውቃቸው እዛ ወስዶ እዛ ተቀመጪ፣ አሁን ምን ታመጫለሽ፣ እጫወትብሻለሁ ምናምን እያለ እዛ ወሰደኝ። ዘጠነኛ ወሬ ላይ የምመልሰው እዛ ማስቀምጦኝ በጣም ነው የሚጫወትብኝ። ይደውልልኛል፣ ይሰርበኛል፣ ምን ይለኛል። እኔ የዛኔ የ2 ወር ደሞዝ ብቻ ነው እጄ ላይ ያለኝ። ኮሮናም ገብቷል። ምንም ማድረግ አልቻልኩም። በዛ ላይ እርጉዝ ነኝ። ወዴት እሄዳለሁ? ወዴትም አልሄድም። እዛ እሱ አስቀመጠብኝ። በሱ እጅ መሆን ነው ያለብኝ። በሱ እጅ ሆንኩኝ። እየደወለ ዘጠነኛ ወር ላይ መልሶ ፈታኝ። ሲፈታኝ በእግሬ በእግሬ አብጄ ከቤት ውጭ ሲለኝ ከዛ እንደዛ ሁኜ ሲሄድ ሲሄድ ተረጋጊ ምናምን እያሉኝ መልሼ አይደርስ የለም ልጁም ደረሰ። ያው ስቃይ ነች ወለድኩኝ። ከወለድኩ በኋላ እሱ ስራ ፈቶ አብሮ የተቀመጠ ተቀምጦ እያለ በቃ እንዴት እንስማማ። በዛ ላይ ደግሞ እኔ ስራ የሆነ ስራ ፈልጌ ሄድኩኝ፣ ስራ ሄድኩኝ። በልጄ ከተወለደ 3 ወር አልሞላውም ስራ ሄድኩኝ። ለእሱ ልጁን ጥዬ ሄድኩኝ። ከዛ ስራ ሲሄድ የምሰራበት ቦታ ልጅቷ የኮንትራት ነበረች፣ ተመልሳ መጣች ማለት ነው። ተመልሳ ስትመጣ ሰዎቹ ጠዋት ስነሳ ተንቅልፌ መታለች። ከዛ በቃ ወጣሁ። ስወጣ በጣም አለቀስኩኝ። ምበላ የለኝም፣ ብር የለኝም፣ ምን የለኝም። በጣም አለቀስኩኝ አለቀስኩኝ። ሳለቅስባቸው ሰውየው 800 ብር ሰጠኝ ማለት ነው። አረቡ 800 ብር ሰጠኝ። ለልጄ ባምበርስ መግዣ ባምበርስ ምናምን ገዛልኝ፣ ወተት ምናምን ገዝቶ አይዞሽ በቃ ባልሽን ስራ አስገባልሻለሁ ምናምን አለኝ። ባሌን ስራ አስገባልኝ። ባሌን ስራ ሲያስገባው ወዳው እሱ ስራ ገብቶ በማግስቱ ስራው አልተመቸኝም ምናምን ብሎ ተመልሶ መጣ። ልክ ሲመጣ ለኔ ጠብ ነገር መፈለግ ጀመረ። ምክንያቱም ሙቀት ነው ምናምን፣ እንዴት ነው ሙቀት ላይ የምሰራው ምናምን ብሎ አይዞሽ ብሎ እሱ ሲያስገባል እሱ ምንድን ነው የፈለገው? እኔ እሱ ልጁን ይዞ ብር እየላኩኝ ሺሻ እያጨሰ እንዲቀመጥ እኔ ደግሞ በቃ እንዲሰራ ማለት ነው። እኔ ሲጀመር የት አለ ስራው? ሆኖም ደግሞ እንዴት ነው ልጄን እሱ ሺሻ ያጨሰው እንዴት ነው የምሰጠው? እንደዛ ሆነ። እሱ አሁን ስራ ሲያገኝ ልክ ስራ ያገኘ ሰዓት አልፈልግሽም ምናምን ልጁንም ቀቅለሽ ብዬን አይደለም ምናምን ያለ ነገር የለም። ባለፈው የላኩልሽ record ሰምተሸዋል ያለኝን እና በቃ ልጁ ምን አይደለም በእኔ ስም እንዳጠረ አንቺ ሸርሙጣ አንቺ እንትን ምናምን ያው አልፈልግሽም፣ እጫወትብሻለሁ፣ እጨፍርብሻለሁ፣ ጊዜው የኔ ነው የማይለኝ ነገር የለም። ብቻ ላኩልሃል። አልሐምዱሊላ አሁን የምቀምሰው ራሱ አጥቼ የምበላው አጥቼ ኢጃዛ ቤት ያላት ባለቤቷ አሁን እየላከችኝ ልጄን በጠራራም ስትልከኝ በብርድም ስትልከኝ እላካለሁ። ምክንያቱም ታባረኛለች፣ የትም ሄጃ የለኝም ልጅ ይዤ የሚረዳኝም ሰው የለም። ከዛ ያንን ልጅ ይዤ ሲሄድ ልጄን ይዤ ስራ አላገኘውም። ታውቃላችሁ ስራ የለም አሁን እና ያንን ሴትየዋ ስትልከኝ ሲሄድ ልጄን በጠራራ ምች መታብኝ። ልጄ አሁን አይኑን ያመዋል፣ አይኑን እያመመው ነው እና ልጄም አይኑን ያመዋል፣ እኔም ደግሞ እያመመኝ ነበረ። ባለፈው ጓደኞቼ የሆነ ተሰብስበው ብር ላኩልኝ። አሁን በዛች ነበር ያለሁት። ስልኬም ተሰብሮ ምን ብሎ ስልኬንም በጓደኞቼ ገዛችልኝ። አንዲት ጓደኛ ያላስጣት የ300 ምናምን ስልክ ገዛችልኝ። አሁን በዛ ስልክ ይዣለሁ። ግን አሁን ጓደኞቼ ራሱ እነሱ ልጄንስ በምን ላሳክመው? ጓደኞቼ ባለፈው ልከውልኝ ነበረ ትንሽ ብር። በዛች ልጄንም ሐኪም ቤት አሳየሁት። ግን ለጊዜው ተሽሎት ነበር። አሁን መልሶ ልጄንም አሞብኛል። እና ልጄን ስንት ቀን ወደ ስንት ቀን እንቅልፍ አጥቼ የምበላው አጥቼ፣ እሱ ግን እንደፈለገ ነው የሚጫወትብኝ። እና እኔ የምላችሁ በእኔ የደረሰ በማንም ሰው የኔ ምንም መመለስ አይችልም። እኔ ልጄን ወደ ሀገር ልኬ እንዳልሰራ እናት የለኝም፣ አባት የለኝም፣ የሚቀበላት ልጄን የለኝም፣ የሚያሳድግልኝ የለኝም። ስለዚህ እኔ የምፈልገው ወደ ሀገር መግባት ነው፣ ወይም ልጄን ይዤ ስራ ካለ ጅዳ ስራ ፈልጉልኝ፣ ለአንቺ ንገሩሽና ስራ እያስገቡኝ እና የሆነ ይሁን በሆነበት ዋጋ እገባለሁኝ። ምክንያቱም ልጄን ይዤ ለሀሊብ እንኳን መሸፈን ቀላል አይደለም። አሁን ያለሁበት ሁኔታ በጣም በጣም ያሳዝናል።